بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد. يقول الشيخ حسين حفظه الله تعالى في رسالته مجالس رمضانية لفهم المسائل الفقهية المهمة، الحلقة الرابعة. አራተኛው ረመዳናዊ ግንዛቤን የምንዳስስበት ትምህርት ላይ ነው ያለነው። በዚህ ትምህርት ክፍል የምናየው من هدي النبي صلى الله عليه وسلم في الصيام፣ ረሱል عليه الصلاة والسلام ከነበራቸው ፈለግ፣ ከመልእክተኛው ከያዝናቸው ከምንማራቸው ሱናዎች መካከል፣ መንገዳቸው መካከል تأخير السحور وتأجيل الفطور ነው። ስሑርን ሌሊት ከፈጅር በፊት የሚበላውን የምንመገበውን እሱን ዘግየት ማድረግ፣ እስከ መጨረሻው ድረስ መውሰድ እና ተእጂል الفطور ፀሐይ ከጠለቀች በኋላ ደግሞ የሚበላውን ፍጡርን፣ ጾም የምንፈታበትን ደግሞ ነገር ማቻኮል፣ በገባ ጊዜ በፍጥነት ያንን መፈጸም የረሱል ዓለይሂ ሰላቱ ወሰላም ፈለግ ስለመሆኑ ወሳኝ የሆኑ ነጥቦች የሚዳሰሱበት ትምህርት ነው። عن أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: تسحروا فإن في السحور بركة አሉ ረሱል عليه الصلاة والسلام። ተሰሐሩ፣ ስሑርን ተመገቡ፣ የስሑር ወቅትን ተመገቡ፣ ተጠቀሙ። فإن في السحور፣ ስሑር ላይ በሚበላው ምግቡ ላይ፣ ስሑር ማለት ወማ ሲሆን ይመጣል፣ የምትበሉት ምግብ ላይ በሱ ውስጥ በምትጠጡት በምትመገቡት ነገር በረካ አለበት። በረካ ማለት ምንድን ነው? ኸይር ከቲር፣ ብዙ ኸይር አለ እኛ ማናውቀው። ከዚህ ስሑር ጋር ተያይዞ ለዱንያም ለአኺራም የሚጠቅሙ ብዙ በርካታ ነገሮች አሉበት ማለት ነው። በቃ ይሄ በረካ ብዙ ነገር ሊይዝ ይችላል። ረሱል ዓለይሂ ሰላቱ ወሰላም በሱ ውስጥ በረካ አለበት አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ቀውሉሁ ተሰሐሩ አለ ሼኽ ሁሴን ሐፊዘሁላህ፣ አይ ኩሉ ወቅተ አሰሐር፣ በሰሑር ወቅት ብሉ ማለት ነው። ሰሐር ወቅት ላይ በሌሊቱ መጨረሻ ማለት ነው። በዛ ወቅት ላይ ተመገቡ። አሰሐር፣ ሰሐር ማለት ቁበይለ ሱብሒ፣ ከሱብሕ ከንጋቱ በፊት ማለት ነው። በትንሹ ቁበይል ማለት ከንጋቱ ትንሽ በፊት ማለት ነው። በትንሹ ተስጊር ነው። ቁበይል ቀብለ ሳይሆን ቁበይል ቀረብ ማለቱን ለማሳየት ነው። ወስሑር ደግሞ ሰሑር የሚባለው ደግሞ ማ ዩእከሉ ፊ ዛሊከ الوقت፣ በዚህ ሰዓት የሚበላው ምግቡ ነው፣ የሚጠጣውም ጭምር ማለት ነው። ወስሑር بالضم يعني ሲኗን ደማ አድርገን ስንቀራው فعل الفاعل ነው፣ የተግባሪው ተግባር ነው። ልክ እንደ ወዱእ እንደምንለው ማለት ነው። የምንሰራውን የምንታጠበውን ትጥበቱን ወዱእ እንደምንለው፣ መታጠቢያውን ደግሞ በፈትሐ ወዱእ እንደምንለው ማለት ነው። እና للمزيد ከፈለክ ይሄንን ተጨማሪ ማብራሪያ ከፈለክ በሕር አልሙሒጥን ተመልከት፣ የሙሐመድ አልኢትዮጵን ረሂመሁላሁ ተዓላ ኪታብ ማለት ነው። ኢዛ ዐረፍና ማዕና አሰሑር፣ ሰሑር ምን ማለት እንደሆነ ካየን እና የሚተገበረውም ተግባር ምን እንደሆነ ካወቅን፣ فإن ما يفعله كثير من الناس من تقديم السحور قبل وقته خلاف السنة። አብዛኞቹ ሰዎች ከወቅቱ ቀደም ብለው የሚበሉት ነገር የሱና ተቃራኒ መሆኑን እናውቃለን። ልብ በሉ። ቀደም ብለው በልተው ሲያበቁ ስሑር በላን ሊሉ ይችላሉ፣ ግን የሱና ተቃራኒ ነው። حيث إنهم يأكلون قبل وقت السحور፣ ከስሑር ወቅት በፊት ነው የሚበሉት። منهم من يأكل፣ ከነርሱ መካከል የሚበላ ይኖራል። منتصف الليل፣ የሌሊቱ መሃል ላይ የሚበላ አለ። ومنهم من يأكل قبله፣ ከዛም ከሌሊቱ መሃል ካጋማሹም በፊት የሚበላ አለ። أو بعده፣ ከዛም በኋላ። فهؤلاء ليس لهم فضل أكل السحور وأجره لكونهم خالفوا التوقيت النبوية صلى الله عليه وسلم። እነኚህ ሰዎች ከሌሊቱ አጋማሽ ላይ የሚበሉ፣ ከሱ በፊት ወይም ከሱ በኋላ የሚበሉ፣ ወቅቱ ሳይደርስ፣ የስሑር ወቅት ሳይደርስ፣ የሌሊቱ መጨረሻ ሳይደርስ የሚበሉ የሚጠጡ የስሑር የተነገሩ አጅሮች ፈድሎች አይደርሷቸውም። ልክ ምክንያቱም የመልእክተኛውን የጊዜ ገደብ ተጻረዋልና፣ መልእክተኛው ያስቀመጡትን የጊዜ ገደብ ተጻረዋል። ይሄንን አስመልክቶ ልብ በሉ።
ገደቡ መች ተቀመጠ መች ተገደበ እንዳትል፣ ይኸው ማስረጃ አለ። عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال يا الله ملكني عليه الصلاة والسلام እንዲህ ብለዋል አሉ ኢብኑ ዓባስ إن معشر الأنبياء أمرنا أن نؤخر سحورنا ونعجل فطرنا وأن نمسك بأيماننا على شمائلنا في صلاتنا አሉ ረሱል عليه الصلاة والسلام። أخرجه ابن حبان وصححه الألباني في أصل صفة صلاة النبي صلى الله عليه وسلم። እንግዲህ ይህንን ሐዲስ ተመልከቱ። የአላህ መልእክተኛ ምን እንዳሉ፣ እኛ እኮ የነቢያቶች ስብስቦች አሉ፣ አጠቃላይ ነቢያቶች ታዘናል። የአላህ ትእዛዝ ነው፣ አላህ ነው አዛዡ። ስሑራችንን ዘግየት እንድናደርገው፣ የምንበላውን ስሑር ዘግየት እንድናደርገው፣ እንደገና ደግሞ ኢፍጣራችንን ደግሞ ቶሎ እንድናደርገው፣ ፈጠን እንድናደርገው፣ ሰላት ስንሰግድ ደግሞ በቀኛችን ግራችንን እንድንይዝ፣ ቀኛችንን ከላይ ግራችንን ከታች እንድናረግ ታዘናል አሉ ኢብኑ ሒባን የዘገቡት። ሼኹል አልባኒ የሲፈቱ ሰላት አስሉ ዋናው ኪታብ ላይ ሰሒሕነቱን አስቀምጠውታል ይላሉ። አንደኛው ሙጀለድ 205 ገጽ ላይ ማለት ነው። ሌላም ሐዲስ عن أنس بن مالك وعن زيد بن ثابت عن أنس وعن زيد بن ثابت رضي الله عنه قال تسحرنا مع رسول الله صلى الله عليه وسلم كرسول عليه الصلاة والسلام قال سحور በላን ይላሉ፣ ተመገብን አሉ። ثم قمنا إلى الصلاة ከዛም ወደ ሰላት ቆምን። ወቅቱን ተመልከቱ መቼ እንደሆነ። قلت አልኩት ይላል አነስ ብኑ ማሊክ كم كان قدر ما بينهما ምን ያህል ነበረ በሁለቱ መካከል፣ በሰላታችሁና በስሑር መካከል ምን ያህል ነበረ? እግር በእግር ነው ሰለፎች መከተል የሚፈልጉት። ረሱል ዓለይሂ ሰላቱ ወሰላም ስሜታቸው አይደለም፣ ፍላጎታቸው አይደለም፣ ሀዋቸው ዝንባሌያቸው አጠቃላይ ለመልእክተኛው ዓለይሂ ሰላቱ ወሰላም መንገድ የተገራ ነው። የሚፈልጉት ያንን ሐቅ ሁጃ ነው። ስንት ነበረ? ምን አለ? ቃለ 50 አያ 50 አንቀጾችን የሚያክል ይላል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት ነው። ወሃዛ ይሄ ነው እንግዲህ ቀድሩ ማ በይነ አሰሑሪ ወሰላት አልፈጅር፣ የሰሑር ወቅትና የፈጅር ወቅት የሰላቱል ፈጅር የሌሊቱ የንጋቱ ሰላት ወቅት ልዩነት ይሄን ያክል ነበር። እንግዲህ ይሄንን መመዘን ነው። በዚህ አቅራቢያ መሆን ነው ያለው ሰሑራችን ማለት ነው። قال الشيخ في فوائد حديث تسحروا በሚለው ፈዋኢድ ላይ ሼኽ ሙሐመድ አልኢትዮጵይ رحمه الله تعالى በዚህ ሐዲስ ውስጥ ካሉ ጥቅሞች መካከል ከሚገኙ ቁም ነገሮች መካከል አሉ ሚንሃ በያኑ በረከቲ السحور፣ ከዚህ ውስጥ የስሑርን በዛ ወቅት የሚበላው ምግብ መጠጥ በረካ እንዳለው ማብራሪያ አለበት አሉ። ፈፊህ በዚህ ውስጥ ደግሞ ኢትባዑ ሱና ሱናንም መከተል አለበት። ዓዳ ነው ልምድ ነው እንዳትል፣ አሁን ከዒባዳ ጋር የተቆራኘ ምግብ ነው። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ መከተል አለበት። ወሙኻለፈት አህል ልኪታብ አህል ልኪታብንም ደግሞ መጻረር አለበት። ወተቀዊ ዐለ ልዒባዳ በአምልኮም ላይ መጠናከር አለበት። ይህ ሁሉ ጥቅም አለው። ዒባዳ ላይ ጠንካራ እንዲሆን ይሆናል ሰውየው። ነገ ጾሙን በጠንካራ ሁኔታ ይጾማል። ደክሞ ዒባዳ በማይሰራበት ሁኔታ፣ ምንም አገልግሎት በማይሰጥበት ሁኔታ በጣም ደክሞ ጾም እንደው እስኪከብደው ድረስ ሆኖ አይጾምም። ተቀዊ ራሱ ይፈለጋል። ምክንያቱም المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير። ሙእሚን የሆነ ሰው ጠንካራ ሲሆን ነው የሚፈለገው። በዒባዳው ላይ ሲያሳምረው ነው ዒባዳው የሚፈለገው። ኢትቃን አሳምሮ ሲሰራው ነው የሚፈለገውና ዒባዳው ላይ ደግሞ ጥሩ የሚሆነው ስሑር ሲበላ ነው። ነቢ ዓለይሂ ሰላቱ ወሰላም የጠቀሱት በረካ ብዙ ነገር ነው። ወዚያዳ ፊ ነሻጥ ነሻጥን ይጨምራል፣ ነሻጣን ይጨምራል፣ ፍላጎትን በተለይ ከስልቹነት ያስወግዳል በልኩ ከሆነ በተለይ። ወሙዳፈዐት ሱኡል ኹሉቂ አለዚ ዩሲሩሁ አልጁዕ ደግሞ መጥፎ የሆነን ስነ ምግባርም ያስወግዳል። ያ ረሃብ የሚያመጣው ረሃብ የሚያስከትለው መጥፎ ባህሪ ያለ ያነጫንጫል፣ ድብርት የሚባል ነገር ውስጥ ይከታል። ረሃቡ፣ የውሃ ጥሙ፣ መሰላቸት፣ ይሄ ሁሉ መጥፎ የሆኑ ባህሪያቶችን ያስከትላል። ረሃብ በራሱ የራበውን ሰው አይታችሁ ከሆነ ሰው የሚያናገርም ሊከብደው ይችላል።
እዚህ ሁሉ ነገር ውስጥ ይከታል ሰውየው። ሌላስ ወተሰቡብ ቢሰደቃ ዐላ መን የስአሉ ኢዛክ፣ ደግሞ በዚህ ወቅት ምናልባት ሰደቃ የሚፈልጉ ሰዎች ይኖራሉ። መብላት የሚያፈጥሩት ያሌላቸው፣ ስሑር የሚበሉበት የሌላቸው ሰዎች፣ እሱ በሚበላ ሰዓት ለእነኚህ ሰዎች ሰበብ ይሆናል። ከተኛስ ጭራሽ ይህንን ነገር ከረሳውስ ከተወውስ ሙስሊሞች ከተውትስ ይህንን ሰደቃ በዚህ ወቅት የሚሰጠውን ሰደቃ አስቀረ ማለት ነው። ስለዚህ የዛ ወቅት ሰበብ ይሆናል በዛ ለሚፈልግ ሰው። አው የጅተሚዑ መዐሁ ዐለ አልአክል፣ ወይ ሰዎች በዛ ላይ ባይጠይቁትም የሚሰበሰብ ሰው ይኖራል አብሮ ጀማዓ፣ ቤተሰብ፣ ዘመድ፣ እንግዳ፣ ጎረቤትም ጭምር ሊመጣ ይችላል። እነዚህ ሁሉ ሰዎች እንዲበሉ ሁሉ ሰበብ ይሆናል። ስሑርን የሚነሳና የሚዘጋጅ ሰው ለዚህ ሆን ብሎ ያኒ ሱና መሆኑን አውቆ የሚተገብር ሰው ማለት ነው። ሌላስ ወተሰብቡ للذكر والدعاء وقت مظنة الإجابة፣ በዛ ወቅት ዚክር ለማድረግ ምክንያት ይሆናል በራሱ ለስሑር መነሳት መዘጋጀት፣ ለዱዓ አዝካር ለማድረግ፣ ለዛውም ደግሞ አላህ ዱዓን በሚቀበልበት ሰዓት የእስትግፋር ወቅት ነው። አላህ Subhanahu Wa Ta'ala وبالأسحار هم يستغفرون ብሎ አላህ እነዚህ ትልልቅ የሆኑ ፈዋኢዶች አብሮት አሉ ማለት ነው። ስሑር በረካው ቀላል አይደለም። ወተዳሩኪ ንየት الصوم لمن أغفلها قبل أن ينام፣ ሳይተኛ በፊት ምናልባት ነገ መጾሙን ያላሰበ ንያውን በቀልቡ ያላስቀመጠ ይኖራል። አሁን ይደርስበታል። ተዳሩክ አታመልጠውም። ባለፈው ክፍል ትምህርታችን እንዳየነው የቀኑን ሙሉ ንያው ያኔ የተስተካከለ የተሟላ ይሆን ዘንድ ከንጋቱ በፊት ከፈጅር በፊት ንያውን መቋጠር አለበት ብለናል። ታዲያ የረሳው ከሆነ ንያውን አሁን አስተካክሎ እንዲይዝ ያደርገዋል። ሊጾም ነው። ሐታ በራሱ ሰሑር መነሳቱ በራሱ ሌላ ቀን ስለማይነሳ ሰው ዓደተን በተለምዶ በራሱ ነገ ለመጾም መወሰኑን ማሰቡን ያስይዛል። ስለዚህ ንያውንም ጭምር አስተማማኝ ያደርግለታል ሰሑር መነሳቱ ይላሉ በሕር አልሙሒጥ ላይ ረሒመሁላሁ ተዓላ። النهي عن ترك السحور፣ ስሑርን መተው የተከለከለ ስለመሆኑ፣ ስሑርን መተው የተከለከለ ስለመሆኑ የምናየው ደግሞ ሌላ ትምህርት ነው። عن رجل من أصحاب النبي صلى الله عليه وسلم፣ አንድ ሰው ከነቢ عليه الصلاة والسلام ባልደረቦች أن رجلا دخل على النبي صلى الله عليه وسلم፣ ረሱል عليه الصلاة والسلام ጋር አንድ ሰው ገባና وهو يتسحر፣ እሳቸው ስሑር እየበሉ ነበረ። فقال የአላህ መልእክተኛ እንዲህ አሉ፣ إن السحور ሰሑር እኮ ማለት የምትመገቡት በረካ ነው አሉ። አዕጣኩሙሃ አላሁ ፈላ ተደዑሃ፣ አላህ ስብሓነሁ ወተዓላ ነው የሰጣችሁ እንዳትተዋት። አላህ ነው የሰጣችሁ። ከሌሎች ኡማዎች አይሁዶችና ነሳራዎች በማያውቁት እንደውም እነሱን በመኻለፍ መልኩ አላህ መርጧችኋልና እቺ አትተዋት አሉ። የአላህ መልእክተኛን ምክር ተመልከቱ፣ እንዳትተዋት አሉ። አኽረጀሁ አሕመድ ቢሰነድን ሰሒህ፣ ሰሒህ በሆነ ሰነድ ኢማም አሕመድ ዘግበውታል። ሌላኛው ከስሑር ጋር ተያያዝ ሆኖ የሚነሳው ሙኻለፋ ነው። ሊልየሁዲ ወነሳራ፣ አይሁዶችና ነሳራዎችን መጻረር ነው። ይህ ደግሞ በራሱ ይፈለጋል። አይሁድና ነሳራን መጻረር፣ ከነሱ ተቃራኒ መሆን የጀሂም ሰዎች ስለሆኑ የጀሃነም ሰዎችን መጻረር በራሱ የጀነት ሰዎች ባህሪ ነው። ሸሪዓችን ከቆመበትን መሰረታዊ ተፈላጊ ከሆኑ መልእክተኞች ከተላኩባቸው ቁም ነገሮች መካከል አንዱ አህሉል ባጢልን መኻለፍ ነው፣ ከነሱ ተቃራኒ መሆን ነው። ይህ ኡማ ደግሞ እነዛን አህሉል ኪታቦችን በመኻለፍ ታዟል። የአላህ መልእክተኛ በርካታ ቦታዎች ይሄንን አላህን እንድናመልክበት አላህ Subhanahu Wa Ta'ala ዘንድ እንድንቃረብበት አዘውናል። ስሑርም ከነዛ ነገሮች መካከል መሆኑን እወቅ። عن عمرو بن العاص رضي الله عنه أن رسول الله صلى الله عليه وسلم قال: فصل ما بين صيامنا وصيام أهل الكتاب أكلة السحر. النبي عليه الصلاة والسلام በእኛና በመጽሐፍቱ ባልተቤቶች ጾም መካከል ያለው ልዩነት ሰሑርን መብላት ነው አሉ። እነሱ ይሄንም እንደውም እንደ ነውር ይቆጥሩታል። ሌሊት ትበላላችሁ ይላሉ። ሙቱ ቢገይዚኩም፣ ሙቱ በቅናት በቁጭት ነው የምንላቸው። አዎ አላህ Subhanahu Wa Ta'ala የደነገገልን ነው፣ አላህ የፈቀደልን ነው። ብሉ ጠጡ ብሎናል አላህ በሌሊቱ ሰዓት ንጋት እስኪመጣ ድረስ። እንደውም ይሄ ዒባዳ ነው፣ አላህ ዘንድ አጅር ያስገኝልናል። ራሳችንን ከማጠናከር ከጠቀስናቸው ጥቅሞች ሁሉ በተጨማሪ ስለዚህ ሊተው አይገባውም። أخرجه مسلم፣ ኢማም ሙስሊም የዘገቡት ነው። قال ابن تيمية رحمه الله تعالى እንዲህ ይላል፣ وهذا يدل አሉ ይሄ ይጠቁመናል على أن الفصل بين العبادتين أمر مقصود للشارع። ይሄ በራሱ ዒባዳዎቹን መለየት በዚህ መልኩ ደንጋጊው አላህ ራሱ የፈለገው ጉዳይ መሆኑን ያስይዘናል። ቁርአንና ሐዲስ ላይ የሆነ ነገር እንድንኻልፋቸው ከታዘዝን በራሱ ይፈለጋል ማለት ነው። وقد صرح بذلك فيما رواه أبو داود عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يزال الدين ظاهرا ما عجل الناس الفطرة لأن اليهود والنصارى يؤخرون። እነሱ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ሰዎች እኮ ዲንን ከፍ ከማድረግ አይወገዱም፣ ወይም ዲኑ ከፍ ከማለት አይወገድም። ሰዎች ማፍጠራቸውን እስካቻኮሉት ድረስ አሉ። ማፍጠራቸውን መብላታቸውን ቶሎ እስካደረጉት ድረስ። ለምን? አይሁድና ነሳራ ያዘገዩታል፣ ቶሎ አይበሉም። وهذا نص في أن ظهور الدين حاصل بتعجيل الفطر هو لأجل مخالفة اليهود والنصارى። ምን አሉ ኢብኑ ተይሚያ رحمه الله تعالى? ይሄ በራሱ ግልጽ ማስረጃ ነው። የዲኑ የበላይነት ይገኛል ፊጥርን ማፍጠራችንን ፀሐይ ከገባች በኋላ መመገባችንን ማፍጠናችን በራሱ ቶሎ መመገባችን ለራሱ የሚፈለግ ነገር ነው። ምክንያቱም አይሁድና ነሳራ መጻረር ስለሆነ። ስለዚህ ወኢዛ ካነት ሙኻለፈቱሁም ሰበበን ሊዙሁር الدين ከሆነች እነሱን መጻረር የዲኑን የበላይነት የሚያጸድቅ ሰበብ ከሆነ فإنما المقصود بإرسال الرسل መልእክተኞች እኮ የተላኩበት ዋናው ቁም ነገር የተፈለገው أن يظهر دين الله على الدين كله የአላህ Subhanahu Wa Ta'ala ዲን ከሁሉም በላይ ዲኖች ሁሉ የበላይ ሊሆን ነው። أن يظهر دين الله የአላህ ዲን የበላይ ሊሆን ነው على الدين كله በሁሉም ሃይማኖቶች ላይ። ስለዚህ فتكون يعني نفس مخالفتهم እነሱን መጻረራቸው ብቻውን በራሱ ማለት ነው من أكبر مقاصد البعثة ነቢ ዓለይሂ ሰላቱ ወሰላም ሌሎች መልእክተኞች የተላኩበት ዋናው ዓላማ ውስጥ ይገባል ማለት ነው። ከዋና ዓላማዎች ውስጥ ይገባል ማለት ነው ይላል اقتداء الصراط المستقيم مخالفة أصحاب الجحيم በሚባለው ኪታቡ ላይ ማለት ነው። ጠብዓቱ ሱና አልሙሐመድያ ገጽ 60 ላይ ይገኛል። ይሄንን ኪታብ ሱብሃንአላህ ሼክ መሐመድ አሊ አደም ሌሎችም እጅግ የሚመክሩት ሰዎች በተለይም አህሉል ኪታብን አህሉል ባጢልን ተሸቡህ ከነሱ ጋር ያኒ መመሳሰል እነሱን መቀራረብ አስመልክቶ ሊያቁት ሊገነዘቧቸው ከሚገቡ ነጥቦች በርካቶቹን የዳሰሰ ታላቅ ኪታብ ነው ይላሉ። ይሄ ኪታብ اقتداء الصراط المستقيم። እና يقول الشيخ الإثيوبي في فوائد الحديث المذكور በተጠቀሰው ሐዲስ ላይ ደግሞ ምን ይላሉ ሙሐመድ አልኢትዮጵይ? بيان ما من الله تعالى به على هذه الأمة በዚች ኡማ ላይ አላህ Subhanahu Wa Ta'ala የዋለላትን ውለታ ማየት እንችላለን። ምንድነው ያለ አላህ ከዋለላቸው ውለታዎች መካከል من التخفيف والتيسير አላህ ያገራላቸው ማቅለል ነው። ይሄ በራሱ ሌሊት ብሉ እስከዚህ ድረስ ብሉ ተባሉ። ለዛም ورفع الإصر والأغلال التي كانت على بني إسرائيل አላህ በኑ እስራኤሎች ላይ አጥብቆት የነበረውን አጠንክሮት የነበረውን ቃል አስገብቷቸው የነበረውን ሁሉ አቅልሎ ካሳየበት ነቢ ዓለይሂ ሰላቱ ወሰላም በመምጣታቸው ካግራራባቸው ነገሮች መካከል አንዱ ነው ይሄ። ለዚህ ኡማ የከበዱ የሆኑ እጅግ ከባባድ የሆኑ ህግጋቶች ነበሩ። እነዛን አላህ ካነሳባቸው ነገሮች መካከል አንዱ ነው። ስለዚህ ፈሸረዐ ለሁም السحور حتى يتقووا به على الصوم አላህ Subhanahu Wa Ta'ala ስሑር እንደነገገላቸው በጾም ይጠነክሩ ዘንድ ሱብሃንአላህ። ወየጅዐለሁ ፋሲለን በይነ ሰውምህም ወበይነ ሰውም አህል الكتاب አላህም Subhanahu Wa Ta'ala እንዲያደርገው በእነሱና በአህል ኪታቦች ጾም መካከል መለያም አደረገው ይላሉ በሕሩል ሙሒጥ ላይ ረሒመሁላሁ ተዓላ። ሌላኛው ነጥብ السحور غداء مبارك፣ ስሑር ማለት ገዳ ሙባረክ ነው፣ የተባረከ የሆነ ምግብ ነው፣ የተባረከ የሆነ ማዕድ ነው ስሑር ማለት። ይሄን አስመልክቶ ከዕርባድ ብኑ ሳሪያ ረዲየላሁ ዐንሁ የተዘገበውን ሐዲስ አመጣ። دعانا رسول الله صلى الله عليه وسلم إلى السحور في رمضان ነቢ عليه الصلاة والسلام ወደ ሰሑር ረመዳን ውስጥ ጠሩን። فقال የአላህ መልእክተኛ እንዲህ አሉ፣ هلم إلى الغداء المبارك አሉ፣ ኑ ቅረቡ ወደ ተባረከው ማዕድ ወደ ተባረከው ምግብ ኑ ቅረቡ አሉን ይላሉ ነቢ ዓለይሂ ሰላቱ ወሰላም። በራሱ ሙባረክ የሆነ ማዕድ ነው። أخرجه أبو داود وغيره وله طرق كثيرة ይላል ሼኽ ሁሴን። ኢማም አቡ ዳውድ የዘገቡት ነው። ብዙ መንገዶች አሉ። ስልስለቱ ሰሂሐን ተመልከት። ሌላው ደግሞ إن الله وملائكته يصلون على المتسحرين፣ አላህና መልእክተኛው ስሑርን በሚበሉ ሰዎች ላይ ሰለዋት ያወርዳሉ። ሱብሃንአላህ። ይሄ እንግዲህ ከእብን ዑመር የተዘገበ ሐዲስ ነው። ነቢ ዓለይሂ ሰላቱ ወሰላም የተናገሩት አላህና መልእክተኛው ስሑርን በሚመገቡ አካላት ላይ ይህ ሰለዋትን ያወርዳሉ። إن الله وملائكته يصلون على المتسحرين ብለው ማለት ነው። ይሄ እንግዲህ የአላህ ሰላት ምንድን ነው? አላህ ውዳሴው ነው። በዛ በተከበረው ከላይኛው መላእ ስብስብ ጋር አላህ ያወድሳቸዋል ሙእሚኖችን ስሑር የሚበሉትን ማለት ነው። መላኢካው ደግሞ ሰለዋት አወረደላቸው ማለት ዱዓ ያደርግላቸዋል ማለት ነው። ይሄ ሁሉ ፈድል ያመልጠዋል ስሑር የማይነሳ ሰው። ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም እንዳሉት አሰሑሩ አክሉሁ በረካ፣ ስሑር ማለት መብላቱ በረካ ነው፣ ስንት ጥቅም አለው። ፈላ ተድዑሁ እንዳትተዉት፣ ወለው አን የጅረዐ አሐዱኩም ጁርዐተን ሚን ማኢን፣ አንዳችሁ ቢያቅተው ቢያቅተው ከውሃ መጎንጨትን እንኳን ይጎንጫሉ። ውሃ እንኳን ይጎንጭ ቢያንስ ይሄንን በረካ እንዳያጣ ነዋ። ይሄንን ሁሉ የጠቀስነውን ነገር እንዳያመልጠው ነዋ። فإن الله عز وجل وملائكته يصلون على المتسحرين፣ አላህና መላኢካዎቹ እኮ ሰለዋት ያወርዳሉ ስሑር በሚመገቡ በሚጠጡ ይሄንን በሚጠቃቀሙ ሰዎች ላይ። أخرجه أحمد። ይሄ እንግዲህ የውሃን ጉንጭት የውሃ መጎንጨትን የምታክል እንኳን የሲር ቀላል እንኳን ቢሆን እንዳትተው ነው። ሌላው ከሰህል ኢብኑ ሰዕዲ ረዲየላሁ ዐንሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ ይላሉ፣ ላ የዛሉ الناس بخير ما عجلوا الفطر፣ ፊጥራቸውን እስካፈጠኑ ድረስ ማፍጠራቸውን ሰዎች ከኸይር አልተወገዱም አሉ። ቡኻሪና ሙስሊም የዘገቡት ነው። ዑመር ብን ኸጣብም ረዲየላሁ ዐንሁ የቁል እንዲህ ይላሉ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢዛ አቅበለ الليل من هاهنا وأدبر النهار من هاهنا وغربت الشمس فقد أفطر الصائم። ልብ በሉ፣ መቼ ነው ገባ የሚባለው? መቼ ነው ቶሎ የምናፈጥረው? እሺ ኢፍጣራችን ማቻኮል አለብን ካልን ስሁርን ማዘግየት እንዳለብን አይተናል፣ ፈድሎቹን አይተናል። ኢፍጣርን ደግሞ ማቻኮል ማለት መቼ ነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ልብ በሉ፣ ኢዛ አቅበለ الليل ሌሊቱ ከመጣ ሚን ሃሁና በዚህ በኩል ሌሊቱ ከመጣ አሉ፣ ከምዕራብ በኩል ነው። ምዕራብ በኩል ሌሊቱ ይጀምራል። ወአድባረ النهار من هاهنا እንደገና ቀኑ ደግሞ ከተጓዘ በዚህ በኩል ቀኑ እየተጓዘ እየተጓዘ እየሄደ ወደ ምስራቅ ይገባል፣ ፀሐይ ትገባለች። ወገረበት الشمس ፀሐይ ከገባች አሉ፣ ከፀሐይ መውጫ ሌሊቱ የበለጠ እየቀደመ ይመጣል። ፀሐይ መግቢያ ደግሞ ቀኑ እየሸሸ እየሄደ እየሄደ መሆኑን እናያለን። ፀሐይም በዛው ትገባለች። ፈቀድ አፍጠረ الصائم በእርግጥም ጾመኛ አፍጥሯል። ስለዚህ ፀሐይ የገባች ከሆነ ቀኑ እየሄደ ሌሊቱ እየመጣ በቃ ጾመኛ አፍጥሯል አሉ። ሙባሸረተን አፍጥሯል፣ ማፍጠር አለበት። ሐታ የሚበላው የሚጠጣው እንኳን ነገር ቢያጣ አንድ ሰው በቃ ጾም አቋርጫለሁ፣ ጾሜን አሁን አብቅቻለሁ ብሎ ማሰብ አለበት። ወዲያው ሲያገኝ ቢያፈጥር ይላሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። عن أبي عطية رضي الله عنه قال دخلت أنا ومسروق على عائشة فقلنا يا أم المؤمنين። من إلى العطية تابعي عائشة رضي الله عنها قبان على كمسروق رجلان من أصحاب محمد صلى الله عليه وسلم ሁለት ሰዎች አሉ ከነብዩ ሙሐመድ عليه الصلاة والسلام ባልደረቦች። أحدهما يعجل الإفطار ويعجل الصلاة፣ አንደኛው ኢፍጣሩንም ቶሎ ነው የሚያፈጥረው ወቅቱ ሲገባ፣ ሰላቱንም ቶሎ ነው የሚሰግደው። والآخر يؤخر الإفطار፣ ሌላኛው ደግሞ ኢፍጣሩን يعني ጾም መፍታቱን ያዘገየዋል፣ ويؤخر الصلاة ሰላቱንም ያዘገየዋል። قالت እንዲህም አለች፣ أيهما الذي يعجل الإفطار ويعجل الصلاة፣ ማን ነው ያኛው የሚያቻኩለው ሁለቱንም ፈጠን ብሎ የሚፈጽመው? قلنا عبد الله ብኑ يعني ዓብደላህ ነው አሏት። ማለት የፈለጉት እብኑ መስዑድን ነው ረዲየላሁ ዐንሁ። قالت እንዲህ አለች፣ كذلك كان يصنع رسول الله صلى الله عليه وسلم ልክ እንዲህ ነበር ረሱል عليه الصلاة والسلام የሚፈጽሙት አለቻቸው። والآخر ሌላኛው የተባለው አቡ ሙሳ አልአሽዓሪ ነው رضي الله عنه፣ ኢማሙ ሙስሊም የዘገቡት የሆነ ሐዲስ ነው። ከአነስ ብን ማሊክም رضي الله عنه ምን ይላሉ? كان رسول الله صلى الله عليه وسلم ነቢ عليه الصلاة والسلام እኮ ነበሩ፣ የአላህ መልእክተኛ ነበሩ። يفطر على رطبات قبل أن يصلي በእሸት ተምሮች ያፈጥሩ ነበር፣ ሳያፈጥሩ በፊት ሳይሰግዱ በፊት ከመስገዳቸው በፊት ያፈጥሩ ነበር በተወሰኑ ተምሮች። فإن لم تكن رطبات ሩጠባ ከሌለ እሸቶች ከሌሉ فعلى تمرات በተምር በሌላውም ተምር በዓዲው። فإن لم تكن ተምር ከሌለስ حصا حصوات من ماء ከውሃ መጎንጨቶች የውሃ ጉንጭቶችን ሶስት ይጎነጩ ነበር ማለት ነው። ኢማም አቡ ዳውድ እና ሌሎችም የዘገቡት ነው። ሸይኹል አልባኒ ሐሰን ያሉት የሆነ ሐዲስ ነው። ሶስት የሆኑ ጉንጭቶችን መጎንጨት ማለት ነው ይላል حصا حصوات። አሁንም አነስ ብን ማሊክ رضي الله عنه ይላል ነቢዩን عليه الصلاة والسلام ስለሚካደማቸው ብዙ ነገራቸው ቤታቸው ውስጥ የነበረውን ያውቃል። ما رأيت رسول الله صلى الله عليه وسلم قط صلى صلاة المغرب حتى يفطر ነቢዩን عليه الصلاة والسلام አይቻቸው አላቅም የመግሪብን ሰላት ሲሰግዱ ሳያፈጥሩ ይላል። ولو على شربة من ماء ነቢ عليه الصلاة والسلام ከውሃ ጉንጭት እንኳን ቢሆን ማለት ነው ሳያፈጥሩ አይተውም ነበር። የአላህ መልእክተኛ ይህን ሳያደርጉ ሰላትን አይሰግዱም ነበር ይላል ኢብኑ ሒባን የዘገቡት፣ ሸይኹል አልባኒ ሰሒህነቱን ያረጋገጡት ነው ይላሉ። ስለዚህ ስሑርን መብላት ሁክሙ ምንድነው የሚለውን ያመጣል። የዑለማዎችን ነገር የሙሐመድ አልኢትዮጵ እንደዚሁም የሌሎችንም ኢማሙ አልቡኻሪን ሌሎችም የተናገሩትን ካመጣ በኋላ አጠቃላይ ሁክሙ ምንድነው? እንደውም ኢጅማዕ እስካለበት ድረስ የደረሰ ነው ይላሉ النوويም ኢብኑ አልሙንዚርም። أجمع العلماء على استحبابه በቃ ሙስተሐብ ነው፣ يعني መንዱብ ነው፣ ስሑርን መብላት የተወደደ ነው። ይህ ነው አጠቃላይ ሁክሙ ማለት ነው። حتى ኢማሙ አልቡኻሪ ሌሎችም ጭምር እዚህ ላይ ነው ያሉት። ስለዚህ ስሑርን መብላት ዋጅብ አይደለም፣ ነገር ግን የተወደደ የረሱል ዓለይሂ ሰላቱ ወሰላም ተግባር ነው። እነዚህ የጠቀስናቸው ሁሉ ፈድሎች ትሩፋቶች ያሉበት ነው። ስለዚህ ይሄ በላጭ የሆነ ወቅት ሊያመልጠን አይገባም። በተለየው የስሑር ወቅት አላህ Subhanahu Wa Ta'ala ወደ ቅርቢቷ ሰማይ የሚወርድበት ወቅት ነው። ያም ደግሞ ወቅት አላህ መን የድዑኒ ፈአስተጂበ ለሁ ማን ነው የሚለምነኝ ጥሪውን የምቀበለው መልስ የምሰጠው ይላል። የሚጠይቀኝ ማን ነው እሺ የምለው፣ ምህረትን የሚለምነኝ ማን ነው ምህረቴን የምለግሰው ይላል። ይሄ ትልቅ ወቅት ነው። ስለዚህ ሰዎች ጾመኛ ሆነው ሊውሉ አጅር ሊያገኙ ነው። ከዚህም በተጨማሪ ግን እነዚህን ሁሉ ተጨማሪ ፈዋኢዶችን ያገኛሉ ማለት ነው። እንደውም ረሱል ዓለይሂ ሰላቱ ወሰላም ለማፍጠር ኢፍጣር ወቅትን ቶሎ መግባቱን ለማወቅ ከፍ ያለ ቦታ ላይ ሰዎች እንዲቀመጡላቸው ያደርጉ ነበር። ሳህል ብኑ ሰዕድ ሐዲስ ላይ እንደተጠቀሰው ማለት ነው። ያ ምንድነው የነቢዩን ዓለይሂ ሰላቱ ወሰላም ጉጉት ያሳያል ይላሉ ሸይኹል አልባኒ። ሰው ቶሎ ለማፍጠር መቻኮል አለበት፣ ወቅቱን መጠባበቅ አለበት። በራሱ ዒባዳ ነው ይሄ የሚደረገው ትግል ራሱ። ፀሐይ መገባቸው የሚያይ ሰው ከፍ አድርጎ ተራራ የሆነ ነገር የሚሸፍነው ከሆነ በጣም የሚገርመው ሰዎች ግን ይላሉ ሸይኹል አልባኒ መጨረሻ ላይ በጣም ከሚገርመው ከሚያሳዝነው ነገር ዛሬ ላይ ሰዎችን እናያለን፣ ሱናን ተጻረው እናያለን። ብዙዎቻቸው ፀሐይ መግባቷን በአይናቸው እያዩ ነገር ግን አያፈጥሩም ይላሉ። አዛን እስከምንሰማ ድረስ አናፈጥርም ይላሉ። ጃሂሎች ናቸው፣ አላቂዎች ናቸው። በመጀመሪያ ደረጃ እኮ ያኒ ሙአዚኖች ብዙዎቹ አዛን የሚሉት ፀሐይ መግባቷን አለመግባቷን አይታ አይደለም። በተለይ ባለንበት ዘመን የሚያዩት ካላንደር ላይ ብቻ ነው። ዛሬ ሰዓታቸውን ብቻ ነው የሚያዩት፣ አበቃ። ወይም በሬዲዮ ከሰሙ አዛን ይላሉ እንጂ በትክክል ፀሐይ አይተው አይደለም። ስለዚህ ፀሐይ መግባቱን አንድ ሰው ካየ አዛን እንኳን ባይሰማ ማፍጠር ነው ያለበት። ከአዛን መግባት ጋር ከመግሪብ ጋር የተያያዘ አይደለም። ነገር ግን ወቅቱ አንድ ከሆነ ሰዎች ጠብቀው አዛን የሚሉ ከሆነ ያ ነው። ነገር ግን ፀሐይ መግባቷን ያየ ሰው አዛን ካልሰማሁ አላፈጥርም ሊል አይገባውም። ይህ አቻኩሉ የተባለው ሱና ሊያመልጠው ስለማይገባ ማለት ነው። እናም ይህን የመሰለ ወሳኝ ምንዳ ያለው ቀላል መስሎ ሊታየን አይገባም። ስሑርን ዘግየት ማድረግ፣ ኢፍጣርን ደግሞ ፈጠን ማድረግ አላህ Subhanahu Wa Ta'ala ሱናን የነብዩን ፈለግ ተገንዝበው ተግባራዊ ከሚያደርጉ ሐይ ከሚያደርጉ ሰዎች አላህ ያደርገን። ወልሐምዱሊላሂ ረቢል ዓለሚን።